ይዘህ ዙሪያውን ዛሬም መልካቸውን አልለቀቁም። አዝማሪዎች፣ ተጫዋቾች ያሉባቸው ቦታዎች ይፈጠራሉ። ስለዚህ የቤተ መንግስት ህይወትና የጥበበኞች መንደር ቅርብ ለቅርብ ሆነው እዛው ነዋ። ምክንያቱም patronship ኡን የሚያገኙት ወይም ቀለብ የሚሰፈርላቸው ከቤተ መንግስቱ ስለሆነ ከዛ ርቀው አይሄዱም። በዛው መንደር ይሆናል። ልጆቻቸውን ያንን ጥበብ ይወርሳሉ። እንደውም በኋላ ላይ ፕሮቶኮል ይሆናል። በእነሱ ውስጥ የሚወጣ አዝማሪ አለቃም ጭምር ያስፈልገዋል። ያንን ሹመኛ ወይም የአዝማሪዎቹን ትልቅ ጥበብ ይዞ የሚወጣውን የአዝማሪዎቹን ሁሉ አለቃ የሆነውን ሰው ሊቀ መኳስ የሚል ሹመት ሁሉ ትሰጠዋለህ። እንግዲህ ወደ protocol list ውስጥ ገባ ማለት ነው። አቃቤ ሰዓት፣ አቃቤ ስርዓት ምን እያልክ እንደምትሾመው ሁሉ አንድ ደግሞ ሊቀ መኳስ የሚሆን ሹመት ያለው፣ አዝማሪዎቹን ሁሉ ግቡ ውጡ የሚል ደረጃም የሚሰጣቸው አንድ ሹመኛ በራስ የተሾመ ወይም ደግሞ በንጉሰ ነገስቱ የተሾመ እንዲቀመጥ ይሆናል ማለት ነው። ስለዚህ እዛው ቤት ውስጥ ቦታ እያገኘ መጣ። ይሄ reception ኑ እየሆነ መጣ ማለት ነው። ለዚህ ነው reception criticism ጋር ስንመጣ የቦታቸውን ከቤተ መንግስቱ ጋር ወይም ደግሞ የሚሰሩበትን ቦታ ከራሳቸው ህይወት ጋር የሚያገናኝ መተንተኛ እናገኛለን። ይሄ እስከ 21ኛው ክፍለ ዘመን የመጀመሪያ መባቻ ዓመታት ድረስ የምናየው ነው። የልዑል መኮንን ቤተ መንግስት ከቦ የተፈጠረ የጥበብ አይነት አለ። ከዛ ከራጉኤልና ከእንጦጦ ማርያም በታች የተፈጠረ የጥበብ መንደር አለ። ክብር ዘበኛን ከፊት ለፊት አስቀምጦ ከጀርባውና ከፊት ለፊቱ የተፈጠረ የጥበብ መንደር አለ። የጥበብ መንደሮች ሁልጊዜ አንድን ለነሱ attractive የሚሆን፣ ለነሱ enabling environment እንበለው ምቹ ቦታ የሚባለውን ከበው ነው የሚፈጠሩት። ምቹ ሁኔታ በሌለበት ጥበብ አይኖርም። ጥበብም ትንሽ ትንሽ የተለየ አቴንሽንን የምትፈልግ ነገር ነች። ስለዚህ እነዚህ ጥበበኞች የትኛው በአካባቢ ነው የሚስማማን፣ ማን ነው ለእኛ ቀልብ ያለው የሚለውን ይመርጣሉ። ሁሉም class ጥበብን ያደንቃል ቢባልም የበለጠ ገንዘቡንም ደረጃው ይለያያል እንጂ ገንዘቡንም ከፍሎ እነሱንም accommodate አድርጎ የግሉም አድርጎ መያዝ የሚፈልገው በተለይ በቀድሞ ዘመን የ high class ኡ የቤተ መንግስት አካባቢ መኳንንት እንደሆኑ ይታወቃል።
ደረጃው ይለያያል እንጂ
እንደውም ብሂል አለ። አንድ ካህን ለነፍስህ መማፀኛ፣ አንድ አዝማሪ ለነፍስህ መዝናኛ ያስፈልግሃል የሚል ወግ አላቸው መኳንንቱ። ለዚህ ነው ጠላቶቻቸውን የሚያጣጥልላቸው፣ ወዳጃቸውን የሚያሞግስላቸው፣ የእነሱን ንግስና የሚናገርላቸው፣ ወኔ የሚሰጣቸው አዝማሪ በአጠገባቸው የሚያደርጉት።
ወኔ
ይሄ ከኋላ ጀምሮ ከመጣው ስናይ ነው። በሌሎቹ አገራት ደግሞ ቅድም ባነሳቸው ለምሳሌ ቮልፍጋንግ አማዴየስ ሞዛርትን፣ ጆዜፍ ሃይድንን፣ ሹበርትን አነሳ። ከአንድ መንደር የወጡ ናቸው፣ ቤትሆቨንም ጭምር። እነዚህ ሉድቪግ ቫን ቤትሆቨን፣ እነዚህ የ Prince ኢስተርሃዚ ግዛት የነበረች ሳልዝበርግ የምትባል መንደር ላይ የወጡ ጥበበኞች ናቸው። እንደውም የአንደኛው እድሜ ሲከስም አንደኛው ተወልዶ ያድራል፣ ወይም ደግሞ የአንደኛው መባቻ ይሆናል። ለምሳሌ የሃይድን ምሽቶች፣ የሃይድን የእድሜ ምሽት ማለት የሞዛርት መባቻ የነበረ ጊዜ ማለት ነው። የሞዛርት ደግሞ ያው በእርግጥ እሱ አርጅቶ አይደለም የሞተው፣ ግን 35 ዓመቱ ላይ አካባቢ ላይ ቤትሆቨን ደግሞ ከፍ እያለ የመጣበት ጊዜ ነበር። የእሱ ደግሞ ስራዎች እና genius ነቱ እየታወቀ የመጣበት ጊዜ ነበር። መወራረሱና የጥበቡ አንድ አይነትነት የመጣው እነሱን ይዞ በነበረው ልዑል ምክንያት ነው። ያ መንደር በቃ የልዑሉን የ prince ኡን ቤት ከቦ የተፈጠረ መንደር ነው ማለት ነው። ስለዚህ ጥበብና መንደር በጣም የተገናኘ ነገር አላቸው። በአንድ መንደር ሲሆኑ ደግሞ የበለጠ በተለይ performance እንደዚህ አንድ ላይ ሆነህ የምትሰራው ጥበብ በጣም የተገናኘ ነገር አለው። የማይገናኙም እንኳን ቢሆኑ ቦታ ይመርጣሉ። ለምሳሌ ልውሰድህ፣ አሁንም ወደ ጎንደር ዘመነ መንግስት ልውሰድህ። ኢያሱ አድያም ሰገድ ስዕል የማድነቅ ነገር አላቸው። የደብረ ብርሃን ስላሴን ስዕሎች ታያለህ። ዛሬ ድረስ የስዕል መደብ አለ፣ ሰዓሊያን አሉ። አንዳ ቤት የሚባለው የትርጓሜ ብቻ ቤት አይደለም፣ የቁም ጸሐፊዎች መንደር ነው። ዛሬ ድረስ የቁም ጽሁፍ የሚጽፉ ሰዎች ታገኛለህ። አሻራውን አይለቅም። በዛ የተነሳ የሚቀጥል የትውልድ ሂደት ያንኑ ይመሰርተውና ይላል። መጀመሪያ attract የሚያደርጋቸው የሚያገኙት ጥቅም፣ ቦታ የሰጣቸው ሰው ወይም መስራቻቸው ሊሆን ይችላል። ወደ በኋላ ግን ትውልድ እዛው ቦታ ላይ አሻራውን እያሳረፈ የሚቀጥለው ትውልድ ደግሞ ጭራሽ የተወለደበት ነው፣ ለቆት አይሄድም። ሶስተኛው አራተኛው እያለ institution እየሆነ ይሄዳል። ያ መንደር በ art መገለጫነቱ እየዳበረ ይሄዳል። ይሄ በአንዱ በቤተ መንግስቱ ብቻ ስንተነትነው፣ በቤተ ክህነቷ ደግሞ በቆየንበት ብንሄድ አንዳንድ እውቀቶች ቦታ መርጠው አሻራቸውን ያሳርፋሉ። ለምሳሌ ድጓ የሚባል የዜማ አይነት ብትጠራ ቦታው የት ነው? ቤተልሔም፣ ደቡብ ጎንደር ቤተልሔም ላይ ሄዶ ያርፋል። ዝም ብሎ ማስመስከሪያና መማሪያ institution ብቻ ነው አይደለም፣ መንደርም ጭምር ነው። የእነዚህ ሊቃውንት መኖሪያ፣ ይህን ጥበብ የሚሰሩ፣ የሚማሩ፣ የሚያስመሰክሩ፣ ምን የሚሉ ሰዎች በሙሉ መኖሪያ መንደርም ጭምር ነው። ዙራምባም እንደዛ፣ ደብረ አባይም እንደዛ። ወይም ደግሞ ፍቅር እስከ መቃብር ላይ በደንብ የተተነተነው ዲማን ውሰድ። እነዚህ መንደርነታቸውና ጥበብነታቸው እንደውም በኋላ ጭራሽ የእውቀት ማስመስከሪያ ዩኒቨርሲቲ እስከ መሆን፣ እንደ ዩኒቨርሲቲ act እስከ ማድረግ ድረስ የሚደርሱት ከመንደር ጋር እውቀት ይመሰረታል። ቦታ ደግሞ ይፈልጋል። ዝም ብሎ በ disposition አይመጣም ጥበብ። ቦታ 10 ጊዜ በመለዋወጥ ወይም ደግሞ እየተቀያየርክ በመሄድ አንድ የሆነ ስር ያለው ነገር አይገኝም። ስለዚህ settlement ይፈልጋል። Art በብዙ መልኩ ብታዩ institutional። አንዳንድ style ኦች ደግሞ ጭራሽ መንደር ነው የሚፈጥራቸው። ለምሳሌ ውሰድ የጥቁር አሜሪካውያንን ጥበቦች፣ የሙዚቃ style ኦች ውሰድ። ለምሳሌ የጃዝ ብዙ አይነት style ኦች፣ የ blues ብዙ አይነት style ኦች አሉ አይደለ? አንዳንዶቹ እናንሳቸው። ለምሳሌ ኦርሊያንስ ጃዝ፣ ኦርሊያንስ ጃዝ መንደር ነው።
ሜምፊስ፣ ኒው ኦርሊንስ።
የመንደር መጠሪያ ነው። መንደሩና style ኡ የተናበበ ማለት ነው። Dixieland jazz መንደር ነው። አሁን እኛም ጋር ስታመጣ ወደ style ደረጃ አላደረስነውም እንጂ በክራር ገና አራዳ የሚባል ጨዋታ ሲጫወትልህ የግብረ አብ ተፈሪን ሊሆን ይችላል፣ ወይም የከተማ መኮንንን ሊሆን ይችላል። ስጫወትልህ ምንድን ነው የሚመጣ? አራዳ የሚባለው ይሄን የመካከለኛውን የአዲስ አበባ፣ አሁን እንኳን መካከልነቱ ጠፋ መሰለኝ፣ ወደ ሌላ ብዙ አቅጣጫ ስለሄድን፣ እሱን መንደር ነው የሚያመጣል። በደንብ ብናጠናው ምናልባት ይሄ ነገር style እሶ ነው ቢሆን ራሱ ልክ እኮ ክራር አገራረፉ አጨዋወቱ ስታየው ከሌሎቹ የክራር ስልቶች የተለየ ነው የአራዳ አይደለም። ስለዚህ አራዳ አራዳ ስለሚል ግጥሙ ብቻ አይደለም፣ style ም ነው። ሰፈሩንም represent ያደርጋል። የሚያነሳውም እውነት እየፈረሰ የመጣውን የአራዳ ብሶት ነው። Modernity እያጠቃኝ ነው ጩኸትም እኮ ሊሆን ይችላል። እኔ የነበርኩበትን existence እያጣሁ ነው እያለህም ያለ ሙዚቃ ይመስላል። ስለዚህ አንዳንድ style ኦች ሆን ብለው ያንን የወጡበትን ቦታና ማህበረሰብ represent ሲያደርጉ፣ ወደ እሱ ስማቸው refer ሲያደርግ ታየዋል። አምባሰል፣ ባቲ፣ ትዝታ የምትላቸው ምንድን ናቸው? ቅኝቶቹ ሄደው ቦታው ላይ
ቅኝቶቹ በተራራው በቦታው
እንደውም ሌላው ዓለም ነው። እኔ አሁን በአውሮፓ የምናያቸው የቅኝት ስሞች ብዙዎቹ የጎሳን ስም ያመለክታሉ እንጂ ቦታን አያመለክቱም። የኢትዮጵያ ግን እድለኛ ነው እላለሁ። በቦታ ነው። አምባሰል ቦታ ነው።
ባቲ ቦታ።
ባቲ ቦታ ነው። ትዝታም ቦታ ነው። በነገራችን ላይ አሁን ትዝታ ብለን ስሙን ስለምንጠራው ነው እንጂ ወሎ ቅኝት ነው የምር ስሙ፣ ትዝታ አይደለም። ትዝታ ያሉት በኋላ እነ ጸጋዬ ደባልቄ ናቸው እንጂ እዚህ ከ1920 ምናምን በኋላ የወጣ ስም ነው ትዝታ።
ከዛ በፊት
ከዛ በፊት ወሎ ቅኝት። አሁን ዛሬ ሄደህ አዝማሪዎቹን ትዝታ ተጫወቱልኝ ብትላቸው ምን ማለትህ ነው ነው የሚሉ።
ወሎ ቅኝት
ወሎ ቅኝት ማለትህ ነው ነው የሚሉ። ወይም ዜማውን ስታዜምላቸው ወሎ ብለው ቃኝተው ነው የሚጫወቱት። እንግዲህ አንድ ቦታ ጋር ሄዶ አረፈ ማለት ነው። እንግዲህ የተለየ ስም ያለው ምናልባት ከቅኝቶቻችን ውስጥ አንቺሆዬ ብቻ ነው። ሌላው በሙሉ ቦታን mark ያደረገ ነው። ስለዚህ ቦታና ጥበብ በጣም የተገናኘ ነገር እንዳላቸው ነው ያስባለሁ። ይሄ እንዳሳስብ ደግሞ እንዳስብ ብዙ ያደረጉኝ ነገሮች አንዱ ፈረንሳይ ለጋሲዮን ነው። ከሱ ስነሳ ነው ወደ ሌሎቹ መሄድ የቻልኩትና ወደ በኋላ ጨዋታዎቻችን ላይ መልሰን እንመጣበታለን።
ምንድን ነው፣ በቅድሚያ አንድ ሙዚቃ እንጋብዛለን። ግን ወደ ፈረንሳይ አሁን ፈረንሳይን እነማን ማንን አፈራ ለአድማጮች ግልጽ ለማድረግ ከሙዚቀኛው፣ ከደራሲው፣ ከስፖርተኛው፣ ከቲያትረኛው እነማን እነማንን አፈራ?
በጣም ብዙ እንደው ቆጠራው
እኮ እንደው አለፋ ቱባ ቱባዎቹን እናንሳና ከዛ በኋላ ምክንያቱን ሙዚቃ ከጋበዝን በኋላ ስንመለስ ምክንያታዊ ነው ወይ የሚለውን ነገር እናነሳለን።
እናነሳለን።
በነገራችን ላይ አሁን ባለ በሰጠህን ማብራሪያ ላይ ሳስበው ብዙ ጊዜ እንዳልከው የቤተ መንግስት ይሄ upper class ኡ የምትለው ለኪነ ጥበብ ትልቅ ትኩረት ይሰጥ ነበር ማለት እኮ ነው።
በጣም ምናልባት የሚጫወተው እንዲጫወቱለት የሚፈልገው የሙዚቃ አይነት ላይ እንለያይ ይሆናል እንጂ የሙዚቃው አይነት ልክ ነው። አሁን ወደ አውሮፓ ሄደህ critique ኡን ብታይ ትልቁ critique ምንድን ነው? Social class ኡ art ማድነቁ ላይ አይደለም critique ኣቸው። እነሱ ይፈልጉ የነበረው ሙዚቃ አይነት ላይ ግን ከባድ critique አላቸው። ለምሳሌ ሺለር ትልቁ critique ኡ ምንድን ነው? የቤትሆቨን ሙዚቃ ነው more ለሰው ሕይወት ለሰው ሀሳብ ቅርበት የነበረው። የነ ሞዛርት እንዲሁ መኳንንት እንዳዝናኑበት The Marriage of Figaro አንተን ምን አገባህ የሚል ነው። ገብቶሃል አይደል? እዚህ ጋር ነው የሀሳብ ልዩነታቸው እንጂ ለ art ኡ እንደውም በጣም expensive የሚባሉት ውድ የሚባሉት art ኦች የተፈጠሩት በከፍተኛ ኢንቨስትመንት ቤተ መንግስቶች ውስጥ ነው። በኢትዮጵያም ብትመጣ imperial ዘመኑ ላይ የተፈጠሩትን ጥበቦች ከዛ ወዲህ የመጣው የካፒታሊዝም አስተሳሰባችን አላመጣውም። ይህን እንደው ለምንም ለ politics ተብሎ የሚወራ አይደለም። የምር ማንም ሊያምነው የሚገባ ነው። ከንጉሳዊ ስርዓቱ ጋር ውድ ነገር፣ ግዙፍ ነገር፣ የበዛ ነገር፣ decorative ነገር ይወደዳል። ባህሉ ነው እኮ culture ኡ ነው ራሱ የ monarch ኡ እንዲህ ያለ ነገር ይወዳል። ስለዚህ በዛ የተነሳ quality ያቸው እየተወደደ ነው የሚሄዱት ጥበቦች።
ደግሞም እኮ አሁን የውጮቹን ብናይ አሁን ቤትሆቨን 9 ሲምፎኒ ብቻ ነው የጻፈው። ግን አሁን ለምሳሌ እንዳልከው እኛም አሁን ለምሳሌ መኳንንቶቹ ንጉሶቹ የየራሳቸው አዝማሪዎች እንደነበሯቸው ሁሉ የውጮቹም ሙዚቀኞች የሚያገለግሏቸው ንጉሶች ነበሩ። በጣም ይሰሟቸው ነበር። ደግሞ በዛ ላይ ይህንን ተጫወቱልኝ፣ ይሄኛውን ነው የምፈልገው።
ይሰሟቸዋል።
ይሄ አሁን ስለ farewell ባለፈው አውርተን ነበር። እስኪ እሱን ለአድማጮቻችን።
አዎ፣ ለምሳሌ እንዲሁ የጫና ነገር እናንሳ ብዬ ነው። የቤትሆቨን ማለት patron ያደረገው ልዑል ነበረ ኤስተርሃዚ። የእሱ ልደት ዕለት በጣም ብዙ composition ኦች እንዲጫወት ደጋግሞ ያዘዋል። ገና ሳይጨርሰው ሌላ ያስቀጥለዋል። ይሄን አይደለም የምፈልገው ሌላ ይለዋል። እሱ በመኳንንቱ ፊት እኔ ነኝ የበላይ ለማለት ፈልጎ ነው። ከዛ አንዱን ገና መጫወት ሳይጀምር number 3 ይለዋል፣ ይጫወታል። አሁን ደግሞ ያስቋርጥና እንትን ይላል። ኦርኬስትራው ተረበሸ ማለት ነው። ቤትሆቨን መጨረሻ ላይ conducting stick ኡን ሰብሮ ኦርኬስትራውን በሙሉ በትኖ ወጥቶ ይሄዳል ወደ ቤቱ። ምክንያቱም በሙዚቃ ውስጥ በተለይ እንደ classical ባለ serious ሙዚቃ ውስጥ ምንም አይነት ኮሽታም አይፈቀድ። እንኳንስ አስቁመ no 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 እሱን አልፈልግም ማለት ይቅርና ወደ ቤቱ ይሄድና ይተኛል። ልዑሉ ገብቶታል ያጠፋው ጥፋት። ስለዚህ በሌሊት ተነስቶ ቤቱ ይሄድና ያንኳኳል።
ይጠፋል ብሎ ስለሚያስብ።
አዎ፣ ያንኳኳና ይለምነዋል። እባክህ ማታ የሰራሁትን ጥፋት አውቄያለሁ። ሊሄድ ሌላ ቦታ ሊሄድ እንደሚችል ስላወቀ ነው እንዳልከው ይለምነዋል ማለት ነው። ከዛ ስማ አለው። በሩን ገርበብ አድርጎ ከፍቶ የሚነግረው በጣም እስከ ዛሬ የሚጠቀስለት ንግግር ማለት ነው። ስማ፣ አንተ ልዑል ለመሆን አባትህ ልዑል መሆኑ ብቻ በቂ ነበር። ስለዚህ በቀጥታ ልጁ ስለሆንክ ልዑል መሆን ችለሃል። እኔ ቤትሆቨን ግን አባቴ ሌላ ስለሆነ ወይም ሙዚቀኛ ስለሆነ ሙዚቀኛ የሆንኩ አይደለሁም። በዓለም ላይ ቤትሆቨን ቢፈለግ እኔ ነኝ ብቸኛው። ሌላ ቤትሆቨን የትም አይገኝም። ያንተን ልዑላን የመሰሉ ፈረንሳይ ብንሄድ፣ እንግሊዝ ብንሄድ፣ ጀርመን ብንሄድ እናገኛለን። ቤትሆቨን በዓለም ላይ ግን እኔ ብቻዬን ነኝ። ስለዚህ ወደ እኔ ግዛት መምጣት አትችልም፣ ወደ አንተ ግዛት እንደማልመጣው ሁሉ ብሎ ነው የሚነግረው። የእኔ ግዛት የሚለው ምኑን ነው?
ሙዚቃውን ነው።
ሙዚቃውን ነው፣ ሌላ አይደለም። ይሄ እንግዲህ በአንድ መልኩ የነበረበት ጫና ቢኖርም ግን appreciation ኑንም አብሮ ያሳያል። የሙዚቃውን አድናቆትም ያሳያል። ቤቶቨንም እንዴት እኩል መነጋገር መቻላቸውን ደግሞ አስበው ደግሞ ይሄም አንድ በጣም አስደናቂ ታሪክ ነው።
በጣም ይገርማል። ብዙ ጊዜ ምንድን ነው እንደዚህ አይነት ነገሮችን ስናነሳ ጥበብን እንደ ግብዣ ማድመቂያ ብቻ አልነበረም የሚያዩት እነሱ።
ስራዬ ተብሎ የሚታይ
የሚታይ በቃ ቁጭ ብሎ አሁን እኮ እኛ ድሮም አለ፣ አሁንም ደግሞ አንዳንድ ቦታ ስትሄድ በጣም irritate የሚያደርግህ ነገር አለ፣ የሚረብሽ ነገር አለ። ሙዚቃ ሊያይ ሳይሆን ሊያወራ የሚመጣ ሰው የሚበረክትበት ጊዜ አለ። እንደዚህ አይነት ነገሮቹ ትንሽ ከበድ ይላሉ። አሁን ለምሳሌ ልዑሉ በቃ የሚገባውን ክብር ለቤቶቨን ሰጥቷል።
ዘግይቶም
ዘግይቶም ቢሆን ገብቶታል። ምክንያቱም ቤቶቨን ለንደን ሊሄድ ይችላል
ነበር ደግሞ ያቺ ሌሊት ብትነጋ ጠዋት አያገኘውም።
ስለዚህ ሌላ ሀገር ቢሄድ ደግሞ ያቺ ከተማ ያችን ይህንን ትልቅ ሰው ታጣለች።
ያን ነገር
ስለዚህ እንደዚህ መከባበሩም ይበጃል። ፈረንሳይ እነማንን አፈራ የሚለውን እናንሳና እኔ እንኳን እዚህ list ኦቻችን ላይ ካሉት ለማ ገብረሕይወት፣ ጥላሁን ገሰሰ፣ ሳህሌ ደጋጎ፣ ተፈራ ካሳ፣ ማህሙድ አየለ ማሞ፣ ተዘራ ኃይለ ሚካኤል፣ አብርሃም አስመላሽ፣ ትዕግስት ፋንታሁን፣ ግርማ ተፈራ ካሳ፣ አሁን ወንድሙም ጀምሯል ደግሞ መዝፈን፣ መሳይ ተፈራ ካሳ ከነ ቀኝጌታ።
አሁን ይኸውልህ አንተ እንደው ከመሀል ካሉት ሰዎች ጀመር፣ ከሀገር ፍቅሩ ጥሩ ድምፃዊ ከለማ ገብረ ሕይወት ጀመርክ። እኔ እንዴት እገልጸዋለሁ መሰለህ? ባጭሩ ብዙ ከመሆናቸው የተነሳ ከአለቃ ታዬ ገብረ ማርያም እስከ እከ ድረስ ፈረንሳይ።
መሀል ላይ አንተም አለ።
ግድ የለም ግድ የለም። በጣም ብዙ list ነው። እኔ አንድ እንትን ልንገርህ። አለቃ ታዬ ገብረ ማርያም የኢትዮጵያን ታሪክ አደላድለው የጻፉ፣ በተለይ የነገድን ታሪክ ለመጀመሪያ ጊዜ ቆንጆ አድርገው በነገድ መድበው የጻፉልን ትልቅ የታሪክ ሰው ናቸው። አለቃ ታዬ ገብረ ማርያም ቀበልና አቦ፣ ቀበልና ቤተክርስቲያን ነው። የአቦን ቤተክርስቲያን ከፍ ብለህ ያለው መንደር ላይ ነው ቤታቸው የነበረው። የእሳቸው ጎረቤት መርስዔ ሐዘን ወልደ ቂርቆስ ናቸው። እሳቸውም የእንጦጦ ማርያም የራጉኤል የእንጦጦ ደብረ ኃይል ቅዱስ ራጉኤል ትምህርት ቤት ውስጥ የወጡ፣ እንጦጦ ደብረ ኃይል ደግሞ ሌላ ትልልቅ የኢትዮጵያ scholar ኦችን ያወጣ ትምህርት ቤት ነው። በጣም በጣም ታዋቂዎቹን ለማንሳት ያክል እንደው እነ አክሊሉ ሀብተወልድ፣ ብላቴን ጌታ ኅሩይ ወልደ ስላሴ፣ ራሳቸው አሁን የጠራናቸው መርስዔ ሐዘን ወልደ ቂርቆስ፣ አካለ ወልድ ሀብተወልድ፣ ብርሃኑ ድንቄ፣ እነዚህ ደግሞ ከላይ ከእንጦጦ ማርያም አካባቢ የወጡ ናቸው። አሁን መርስዔ ሐዘን እንውሰድና መኖሪያ ቤታቸውን የሰሩትና የኖሩት ቀበልና አቦ ነው። የእነሱ በጣም የቅርብ ጎረቤት የሆነው ደግሞ ቀኝጌታ ዮፍታሔ ንጉሴ ናቸው። ደብረ ኤልያስ ጎጃም ቢወለዱ መኖሪያቸውና ያን ሁሉ ጥበብ የሰሩበት ቦታ ቤት የሰሩበት አካባቢ ቀበልና አቦ ነው። እነዚህ ሶስት ሰዎች ጓደኛሞች ነበሩ። እንደውም የመርስዔ ሐዘን memoir ትዝታዬ ስለ ራሴ የማስታውሰው የሚለው መጽሐፍ የሶስቱን ወዳጅነት የሚያወራ ክፍል አለው በጣም በሰፊው። አድማጮች ይሄን ሊያነቡት ይችላሉ። ወደ ላይ ከነሱ ቤት ሻገር ስትል ጸሐፌ ትእዛዝ ወልደ ጊዮርጊስ የእሳቸውን ቤት ፈረንሳይ ለጋሲዮን አካባቢን የከበበ ነው። አሁን ወደ ጥንቱ ወስጄ ነው። እሳቸውም በታሪኩም በፖለቲካውም የነበራቸው ቦታ ምን እንደነበር ማንም የሚያውቀው ስለሆነ ወደ ትንታኔው አልገባም። ዛሬ የፊልም ኮርፖሬሽን ነገር ሆኖ ነበር ያ ቤት። አሁን ከዛ ወዲህ ምን የተደረገበት እንደሆነ በእርግጥ አይታወቅም። አሁን ከዛ ወደ ታች ስትወርድ እነ ራስ ስዩም፣ የራስ ካሳም ግቢ በላይ በኩል ያለው እዛው፣ የነ አፈ ንጉስ ጥላሁን፣ ሌላ የመኳንንት ቤት፣ የልዑል ራስ ካሳ፣ የጸሐፊ ትእዛዝ ወልደ ጊዮርጊስ፣ የራስ ስዩም፣ የራስ አባተ ያለው ደግሞ በታች በጫፍኛው በኩል፣ አዎ በጫፍ በኩል የኮከበ ጽባህን ጠርዝ ይዘህ ፊት ለፊት የሚገኝ ነው። እነዚህ በዙሪያቸው የከበቡ ቤቶችና የክብር ዘበኛ ከፊት መሆን ብዙ ነገሮች ነው ያመጣው። ቅድም የጠራሃቸውን ሰዎች በሙሉ የፈጠረው የእነዚህ ሰዎች ዙሪያ መሆንና ከመሀል የክብር ዘበኛ መሆን የፈጠረው ሽግግር
እስቲ እሱን እንመለስበት። ይህን ለምንድን ነው ያነሳሁት? በደረቁ እንዳይሆን እኛም እኮ አዲስ ጉንጨት እስከምንል ከነዚህ ድምፃውያን መካከል አንድ ሙዚቃ
አንተ ጋብዘን ብርሃኑ፣ ደስ ያለ።
እኔ ሁሉ ደስ ይሉኛል። ማንን እንጋብዝ? ጥሩ፣ እንግዲያው ሳህሌ ደጋጎን፣ ኮሎኔል ሳህሌ ደጋጎን፣ የብዙ ሰው በተለይ ክቡር ዘበኛን ክቡር ዘበኛ ካረጉት ሰዎች ሙዚቀኞች እሳቸው ሙዚቃ እኔ እስከ ዛሬ ድረስ በቃ የክቡር ዘበኛን ሙዚቃ እንዲህ አይነት arrangement እንዴት ሊመጣ እንደቻለ በዛን ዘመን በቃ ግራ ይገባኛል። በቃ አሁን ለምንድን ነው ማንሰማው እላለሁ ሁሌ እንዲህ አይነት ነገር።
የዚህ polyphonic የሆነ ይዘት ያለው የቅማሬ ቴክኒክ እነ ሳህሌ፣ ኮሎኔል ሳህሌ ደጋጎ፣ ሻለቃ ጽጌ ፈለቀ እና ሻለቃ ኮሎኔል ሌተናንት ኮሎኔል ኃይሉ ወልደ ማርያም እነዚህ ጋር ነው የምንሰማው። በተለይ ደግሞ ኮሎኔል ሳህሌ ደጋጎ ጋር። ኮሎኔል ሳህሌ ደጋጎም እንዳልኩ የፈረንሳይ ለጋሲዮን እዛው ቤት ሰርተው በእግራቸው ነበር እንደውም ክብር ዘበኛ ድረስ ይሄዱ የነበር። ብዙ ጊዜ create የሚያደርጉት በእግራቸው ያችን የፈረንሳይን ቁልቁለት በመጓዝ ነው። ሲያልፉ የተዘራ ኃይለ ሚካኤልን ቤት ያልፋሉ። ድራማው ይወጣዋል።
እናያይዛለን።
ግን አንድ ነገር ላንሳ። ቅድም አንተ ስላልክ ምንድን ነው ያቃተን ዛሬ ለሚለው ጋሽ ተፈራ አቡነ ወልደ አንድ የገለጿት አባባል አለች። የዛ ዘመን ጥበበኞች የድሮ ናፋቂ ልንባል እንችላለን፣ ይበሉን እንግዲህ የሚሉ ሁሉ የድሮ አድናቂ ነህ እባላለሁ። እኔም
እኔ ግን ምንድን ነው ሁሉም በጊዜው ጥሩ ነው።
እና ያንን ጊዜ የሚሉ ሰዎች ምንድን ነው ጋሽ ተፈራ የገለጹት ከአለት ላይ የበቀሉ እጽዋት ነው የሚሏቸው። አለት ላይ ከኋላው አፈር የለም፣ ከኋላው ሌላ መሰረት የለም። አለት ላይ የበቀሉ እጽዋት አስባቸው ምን አይነት ሊሆኑ እንደሚችሉ። ቀጥታ root ኣቸው የሚያገኘው ድንጋዩ ነው። ከሳህሌ ደጋጎ ጀርባን ብትሄድ የምታገኘው ያን ያህል የተጠናከረ የሙዚቃ background አይደለም። እነዚህ ሰዎች ራሳቸው background ናቸው እንጂ ከኋላቸው background የምታገኝላቸው ሰዎች አይደሉም። እዚህ በጣም በጣም ክብርም ይገባቸዋል። የመጀመሪያ ግብዣችን የብዙነሽን፣ እሳቸው ብዙ ቅንብር ለእሷ ሰርተዋል። ግጥምም ዜማም ጽፈው የብዙነሽ በቀለን ሙዚቃ ብንጋበዝ በጣም ደስ ይለኛል።
እሱን አድምጠን እሱን አድምጠን እንመለሳለን።
ነው አድምጠን እንመለስ።
ለማ ገብረሕይወትም
በሚገባ።
ሽለላው፣ ፉከራው፣ የሰርጉ ዘፈን፣ ባህላዊ ዘፈኖች ሁሉም በቃ ይሄ versatile የሆነ።
በተለይ ባህላዊ መሰረት ሰሜን ሸዋን የሚያማክሉ ትልልቅ ጥበቦች በተለይ ጭፈራዎች፣ ሽለላዎች፣ ቀረርቶች ፎክሎሩ በጣም የሚያጠናቸው አሉ አይደል? አሁን ዛሬ እየተጠኑ ያሉ እነሱ ውስጥ ያሉትን ስሜቶች ወደ ቀረጻ ያመጡልን። ከዛ በፊት እንዲሁ ይቀር ነበር። እነዚህ ሰዎች ባያሸጋግሩት በነገራችን ላይ በምንም ተአምር ሊሸጋገር አይችልም። እነዚህ ሰዎች እንደገና የራሳቸውንም interpretation ይጨምሩበት ይሆናል። ግን በእርግጠኝነት መናገር የሚቻለው የኋላውን የትውልዳችንን background ያሳወቁን እንደነዚህ አይነት ትልልቅ ጥበበኞች ናቸው። እንደው ቀረጻ ባለመኖሩ ምክንያት ያጣናቸው የበቀደሙት ከእነሱም በፊት የነበሩት የሚቆጩን የነጋሽ ለማን እንኳን መውረስ ሲያቅተን ይመስለኛል። ስለዚህ አንድ ትልቅ ኢትዮጵያ
በዚህ በኩል በመስክ እየወጡ ይቀዱ የነበሩ ጌታቸው ደባልቄ ነው።
አዎ፣ ጸጋዬ ደባልቄ።
ጸጋዬ ደባልቄ፣ ይቅርታ።
ጸጋዬ በጣም የ musicologist ነትን ባህሪ ነበራቸው።
የኢትዮጵያ ሬዲዮ
የኢትዮጵያ ሬዲዮ ዳይሬክተርም ነበሩ። እንደዚሁ በየመስኩ በየቦታው እየሄዱ ይቀዳሉ፣ ይሰሩ ነበር። በኋላ ደግሞ ጋሽ አውላቸው ደጀኔ እንደዚህ አይነት ስራ በጣም በመስራት ይታወቃሉ። እንደውም ጨዋታዎችን ወደ መድረክ reperform ተደርገው ለምሳሌ ብሔራዊ ቲያትር ወይም ቀዳማዊ ኃይለሥላሴ ቲያትር ቤት የሚታወቀው ትልቁ የአበባዮሽ ጨዋታ እነ ጠለላ ከበደ፣ አልማዝ ኃይሌ ሸኖለጋው፣ እንደነ ምን ብዙዎቹ ሴት ተጫዋቾች በጊዜ የነበሩት ተዋናያኖቹም ድምፃዊዎቹም የነበሩት አበባዮሽን ቆንጆ ሆኖ ተሰርቷል። ያንን ከሰቆጣ ወለቤ ከሚል ጨዋታ ጋር አንድ ላይ ተጣምሮ እንዲሰራ በማድረግ ጥናቱን በመጨረስ በማስቀረጽ እነ ጋሽ አውላቸው ደጀኔ ያደረጉት ነገር ትልቅ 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 የ musicology ስራ ነው። ይሄ musicology ወይም musicology የሚባል ጥናት ቢኖር archiving ወይም ይሄን ጥበብ መሰብሰብ አንዱ ስራ ይሆን ነበር እና እነዚህ የባህል አውድማ መስክ ሜዳዎች የሚባሉ አሉ። ጥምቀቱ፣ ሌላውም አይነት የበዓላት ለምሳሌ የገና ጨዋታው ምኑ እዛ ሜዳ ላይ ሁሉ የመቅረጽ ነገር ነበረ። በጋሽ ጸጋዬ በኩል ተሰርቶ ኢትዮጵያ ሬዲዮ የተከማቹ በጭብጨባ ብቻ የተቀዱ ስራዎች አንዳንዴ እንደውም አንተም ትጋብዛቸዋል። አንዴ እንደውም በጭብጨባ ብቻ የተሰሩ የሰርግም የሌላም ጨዋታዎች ስትጋብዘን ነበርና እነሱ የተሰሩት በዛ ነው። አድማጮች አስተያየት እየሰጡን ነው። አንድ በጣም ቆንጆ አስተያየት አገኘን። እሱ ምንድን ነው? የትምህርት ቤቶች አስተዋጽኦ የሚዘነጋ አይደለም፣ እነሱንም አስታውሱ የሚል ነግረውናል። በጣም ትክክል ነው። እንደውም አሁን ቅድም እየጠራን በነበረው በፈረንሳይ ለጋሲዮን አካባቢ ለተፈጠረው የ art ጥበብ ክብር ዘበኛንና መኳንንቱን ወይም እዛ መሳፍንታዊ የነበረውን ሕይወት አነሳን። ብዙ ቤተ መንግስቶች አሉ ዙሪያው። ቅድም የጠራኋቸው የራስ ካሳ ቤት አንዱ ትልቁ
ቤት ነው። Map ኡን ስጠኝ ልልህ ነበር። እንደው
ስዬ ነው የመጣሁት። የራሳቸው የልዑል ራስ ካሳ መኖሪያ ቤትም የሰሯቸው አድባራትም አሉ። ገነተ ኢየሱስ ቤተክርስቲያን መውሰድ እንችላለን። አንቀጸ ምሕረት ቅዱስ ሚካኤል ቤተክርስቲያን አለ። ከሱ በታች ስትወርድ የምታየው ህይወት በሙሉ የነ ልዑል አስራተ ካሳ የልጆቻቸው የነ ወይዘሮ ብዙነሽ እነዚህ ቤቶች በዛ አካባቢ አሉ። በወዲያ በቀኝ በኩል ስትሄድ ደግሞ እንግዲህ እንዴት መሰለ፣ አሁን ፈረንሳይን ለማያውቁ ሰዎች ሰሜን ምስራቅ ኢትዮጵያን ማሰብ ማለት ነው። ሰሜን ቀጥታ ሄደው ምስራቅ ኢትዮጵያ ሲያዩት ቀበልናን ወንዝ ለሁለት የሚከፍለውን አድራሻ ይዘው በኮከበ ጽባህ ጫፍ እስኪወጡ ድረስ ያለው የፈረንሳይን አድራሻ ይዘን እንሄዳለን። እንደውም ለመፈጠሩ ይሄ ሁሉ ጥበበኛ ምክንያቱ ቀበልና ይሆን እንደ የሚልም እንትን አለ፣ ዝም ብሎ ወሬ አለ።
ግን ወንዙ ተግባራዊ አልሆነም። ምንም ሆነ ዋኝተሃል ቀበና ውስጥ አንተ?
እኔ ዋና ስለማልችል አልዋኘሁም፣ ግን በእኔም እድሜ በማውቀው ባህር ዛፉ መጥቶ ይጨርሰው ምንጩ እየደረቀ ይምጣ አላውቅም እንጂ በደንብ ቀበልና የሚዋኝበት ትልቅ ትልቅ ደግሞ ከኛ እድሜ በፊት የነበሩ ሰዎች የሚነግሩን ሌላም ታሪክ ነው። በጣም ትልቅ እኮ ወንዝ ነው ነው የሚሉት። ዝም ብሎም ወደታች ሊጎደጉድ ይችላል እንዴ ስታስበው፣ ውሃው ትልቅ ባይሆን ኖሮ በጣም እኮ ጥልቀት አለው። ስለዚህ እኔ የመድረቅ ሁኔታ አጋጥሞት እንጂ ቀበልና አሁን እንደሚሳቅበት አይደለም። አንዴ እዚህ ጨዋታ ፕሮግራም ላይ ትዝ ይለኛል የጃርሶ ሞት ባይኖር ኪሩቤል interview ነበር እና እንደው ቀበና አካባቢ ይህንን ኮከበ ጽባህን ይዞ ትልልቅ ጥበበኞች ተፈጥረዋል እና ምንድን ነው ምክንያቱ ብላ ትጠይቀዋለች መዓዛ። እሱ የሚመልሰው ቀበና ነው፣ ቀበና ነው የሚሉት፣ እንደውም ቀዝቃዛ በራድ ውሃ ማለት ነው፣ ይጠጣ ነበር ብሎ ይመልስላታል። እዛ ላይ መልሱን ብትሰማው ውሃውንም reason ይሄ ብዙ አይነት እንግዲህ ምሳሌዎችን ልንጠቅስለት እንችላለን። እኔ ክብር ዘበኛ ትልቁ ምክንያት ነው ባይ ነኝ። ክብር ዘበኛ ውስጥ የነበረው የሙዚቃ ክፍል እዛው ይጫወታሉ። ከዛ ርቀው ከሚሄዱ ይልቅ ወደ ፈረንሳይ ሻገር ብለው ቤት መስራት ቀሏቸዋል። ለዚህ ነው ሁሉም ጥላሁንም ችካል ቸክሎ ቤት ሰርቶ ቀይሶ የኖረበት ቤት፣ ጥላሁን ብዙ መንደሮች ላይ ኖሮ ሊሆን ይችላል። ትዳር መስርቶ ቤት ሰርቶ የኖረበት መንደር ግን ፈረንሳይ ነው። ከላይ የሯጮቹን እነ ዋሚ ቢራቱ እነሱም የክብር ዘበኛ ሯጮች ናቸው። አበበ ቢቂላ እዛው ፈረንሳይ ለጋሲዮን ነው። ስለዚህ ምክንያቱ እሱ ነው ባይ ነኝ። ኮሎኔል ሳህሌ ደጋጎ፣ አየለ ማሞ፣ ተፈራ ካሳ፣ ተዘራ ኃይለ ሚካኤል እነዚህ ለመኖራቸው ምክንያቱ አሁንም ለእኔ ክብር ዘበኛ ኦርኬስትራው ቅርብ መሆኑ፣ walking distance ነው፣ በእግርህ ልትሄደው የምትችል።
ስለዚህ አሁን
አንዱ እሱ ነው። ትምህርት ቤቶቹን አነሳልኝ አድማጫችን፣ በጣም ትክክል ነው። ተፈሪ መኮንንን ብናይ አሁንም በዚሁ አቅጣጫ ነው። ዳግማዊ ምኒልክ ትምህርት ቤት ለኮከበ ጽባህ አድራሻው ነው። ቀዳማዊ ኃይለሥላሴ ወይም ኮከበ ጽባህ። እነዚህም ትምህርት ቤቶች የፈጠሯቸው ሰዎች ልክ ነው። የዚህም ጥበብ እና የሙዚቃና የቲያትር ትምህርቶች ነበሩ፣ የመዝሙር ትምህርቶች ነበሩ። ዮፍታሔ ንጉሴ እንደውም የተፈሪ መኮንን እና የዳግማዊ ምኒልክ የመዝሙርና የቲያትር አስተማሪ ነበሩ እንደምታውቀው፣ መላኩ በጎሰውን ጨምሮ። ስለዚህ ብዙ ነገሮችን አብረን አገናኝተን ልናነሳ እንችላለን፣ መንደርም ከጥበብ ጋር ስናነሳ።
አዎ፣ ግን ቅድም ስናነሳ ሰርጹ ምን አለን? ቅድም ስናነሳ የሳልስበርግን አነሳን። ምክንያቱ ልዑላውያኑ ቤተ መንግስቱ ነው ብለናል። ፈረንሳይ ምን ቤተ መንግስት አለ?
ፈረንሳይ
እሺ ንገረኛ።
ፈረንሳይ ይኸውልህ የራስ ስዩም ቤት እዛ ነው። ቤተ መንግስት የምንላቸው ይኸው ከልዑል መኮንን ከዩኒቨርሲቲው ጀምርና እንዳለ ቤተ መንግስቶች ናቸው ወደ ላይ ያሉት። አሁን እኛ ቤተ መንግስት የምንለው ዋናው head of state የሚቀመጥበትን ስለሆነ ነው። አይደለም፣ እሱ አይደለም። መኳንንቱ የሚሰሯቸው ቤቶች ቤተ መንግስቶች ናቸው። ከላይ ከጸሐፊ ትእዛዝ ወልደ ጊዮርጊስ ቤት ጀምር፣ ወደ ታች ውረድ፣ የራስ ስዩምን ታገኛለህ። እዚህ አሁን ከፍተኛ 12 ትምህርት ቤት የሚባለው አካባቢ ጋር ያለው ማለት ነው። ወደ ታች ስትመጣ የአፈንጉስ ጥላሁንን ቤት ታገኛለህ። በዛው ደግሞ የደጃዝማች ዘውዴ ገብረስላሴም የእሳቸው ቤተሰቦች የነበሩበት እሱም እንደ ቤተ መንግስት አይነት ቤት በዛው ነው ያለው። ከላይ የልዑል አስራተ ካሳ ዛሬም የሬዲዮ ፋናም ሆኖ ነበረ ለተወሰነ ጊዜ transmission ከዛ ይተላለፍበት ነበረ ቦታ እስከሚቀይር ድረስ። አሁንም ሌላ አይነት ግልጋሎት እየሰጠ ያለ ትልቅ ቤት አለ። ኩባ ካምፖ ነው ያገለገለ ምን የሰራ ቤተ መንግስት ነው እሱ። የራሳቸው የራስ ካሳም ቤታቸውን በኋላ ወደ ቤተ ክርስቲያንነት ይስጡት እንጂ ቤታቸው ያ ነው። ስለዚህ ብዙ ቤተ መንግስቶች ናቸው እዛ ያሉት። እንደውም ዛሬ እኮ አንዳንድ ኤምባሲ ሆነው ተከራይተው ምናምን የምታያቸው ቤቶች ቤተ መንግስት የነበሩ አካባቢዎች ናቸው። በዛ የተነሳ አንድ መኳንንታዊ ወግን የከበበ ብዙ አይነት ህብረተሰብ ታገኛለህ። ለምሳሌ ያንን ቁልቁለት ወረድ ብለህ የተፈሪ መኮንንን ትምህርት ቤት ጀርባ በምታይበት ጊዜ የኦርኬስትራ ኢትዮጵያ አባላት የነበሩ የተለያየ ብሔር ተጫዋቾች እዛ የልዑል መኮንን ቤተ መንግስት ከበው፣ የአልጋ ወራሽን ቤት ከበው በዚህ በኩል ታገኛቸዋለህ። ያ ነው ኦርኬስትራ ኢትዮጵያን የፈጠረው፣ ዝም ብሎ አይደለም። መሰረት የሌለበት ቦታ ጋር አይገኝም ጥበብ። እኔ ይህን እርግጠኛ የሆንኩበት የመጣሁት ነገር ስለዚህ አለው ልልህ ነው።
የሚገርም ነው። እሺ፣ አሁን ክቡር ዘበኛ አለ። የነዚህ የንጉሳውያኑ ቤተሰቦች የ upper class ያለው ቅድም የእነሱ ቤት አለ፣ ክቡር ዘበኛ አለ። ከዛ በኋላ ደግሞ ትምህርት ቤቶቹ አለ። አዎ፣ ከዛ በኋላ
አለው ገምታለሁ። ሜዳውም ሰፊ ነው። የጃን ሜዳም ሰፊ መሆን እዛ ጋር የተያያዘ ነገር አለው አብሮ። እንደው በትክክል ለምን ያ ቦታ ተመርጦ እዛ ጋር ሆነ የሚለው ከእንጦጦ ማርያም በታች ብዙ የመንግስት institution ኖች ናቸው የተሰሩት። ቀጥታ ወደ ፍልውሃ ድረስ አልደረሰም ነገሩ። ቀስ እያለ ነው ወደ ፍልውሃ፣ ወደ አራዳው፣ ወደ ምኑ እየተወረደ የመጣው እንጂ ቅርቡና ቶሎ የተመሰረተው አካባቢ አይተህ ከሆነ በታሪኩም በነ ጋሽ ጳውሎስ ጽሁፎች ላይ እንደምናነበው ይሄ ታች ቀጥታ ከእንጦጦ ወረድ ብሎ ቁልቁለቱን ወረድ እንዳልክ ያለው አካባቢ ነው መኳንንቱ ቶሎ ብሎ የሰፈሩበት አካባቢ። ከምኒልክ ያችን እንጦጦ ማርያምን ይዞ ከመመስረት ጋር የተያያዘ ነገር አለው። ግን ደግሞ የአድመኞችን መሰብሰቢያ ነበር። መኳንንቱ ዱለታም ጭምር ይሄ ስልጣን ሽኩቻው ምኑ የሚካሄደው ጃን ሜዳ ውስጥ ነው። ሴራም ነበረው።
አሁን መርስዔ ኀዘን ወልደ ቂርቆስ በልጅ ኢያሱ ላይ፣ በእቴጌ ጣይቱ ላይ ምናምን የተነሳውን ሴራ በሙሉ ጃን ሜዳ እንደውም በኋላ ታቦት ማደሪያ ሆኖ ተገላገለ እንጂ አካባቢ መጀመሪያ የዱለታ ቦታ ነበር። እንደውም ወደ ታቦታቱ እንዲያድሩበት የተወሰነውም ከዱለታ ቦታነት ለመገላገል ነው የሚል ሀሳብ ሁሉ በአንዳንድ ጥናቶች ላይ ታገኛለህ። እና ዝም ብሎ ቦታ አይደለም፣ በደንብ የተያያዘ ከልዑል መኮንን ቤተ መንግስት፣ ከአልጋ ወራሽ ግቢ፣ ከነዚህ ቅድም ከጠራሁልህ ቤቶች ከነሱ ጋር የተያያዘ ነገር አለው። ለታችኛውን ቤተ መንግስት በኋላ ለተከፈተው ቅርብ ነው አካባቢው እንደምታየው። ስለዚህ ያ በጣም central ቦታ ነው። ሌሎቹ ቦታዎች የዚህን አይነት እንደውም ድምቀት ያገኙ አልመሰለኝም። ማለት ሁሉም ሰው እዚህ መጣ፣ ከዚህ የተሸጋገረ የሄደ ነገር ነው በጣም የሚያመዝን የሚመስለኝ። ስለዚህ የመጀመሪያውም የጥበብ ቤት ነው እንደምታውቀው። በተለይ organized በሆነው የሙዚቃ አሰራር ቲያትርን አይመለከትም። ክብር ዘበኛ የመጀመሪያው ነው። ስለዚህ ያ ቦታ የ art inspiration እስከ ዛሬ ድረስ ፈጥሯል ብዬ ነው የማስበው። ከጊዜ ወደ ጊዜ ቀለሙ ድምቀቱ እየቀነሰ ቢመጣም ግን ልጆች፣ እዛ የተወለዱ ልጆች እንደዚህ የጥበብ ልክፍት፣ ጫካ ውስጥ ሄዶ የመዝፈን ምን ማለት ነገር አላቸው እስከ ዛሬም ድረስ። አሁንም ብትሄድ ጫካ ውስጥ ወደዚህ ወደ ከፍ ብለህ ከፈረንሳይ ለጋሲዮን ወጣ ብለህ ከአሁን ቅድም ከጸሐፊ ትእዛዝ ወልደ ጊዮርጊስ ቤት ወደ ላይ ከፍ ብለህ ብታይ ልጆች ድራማ ያጠናሉ፣ ይዘፍናሉ። ጠዋት ጠዋት ክራር ይዞ ምናምን ይዞ የምታያቸው ልጆች በጣም ብዙ ናቸው። ስለዚህ continuity ው አለ እስካሁን ድረስ inspire የመደራረጉ ነገር እስከነ እንግዲህ እስከነ ማን ልበልህ አሁን ጠራሁልህ ንብረት ገላው እስከ እነሱ ድረስ የደረሰውን ለጊዜው ብንጠራው ብዬ ነው። ከዛ ውጭ ግን ብዙ ትልልቅ ምሁራንንም አውጥቷል። የፖለቲካ ሰዎችን አውጥቷል። ለምሳሌ እንደነ ሻለቃ አድማሴ ዘለቀ፣ ዶክተር አድማሱ ገበየሁ የቅንጅት የነበሩት፣ ወይዘሪት ብርቱካን ሚደቅሳ፣ አሁን ደግሞ በፍልስፍናውም በምሁርነቱም በአደባባይ ሊቅነቱ የምናውቀው ዶክተር ዳኛቸው አሰፋ፣ የእሱ ቤተሰብ እንደውም እነ ክብርት ዶክተር አምባሳደር ገነት ዘውዴ ወይ ሌሎቹንም ሁሉ ብትጠራ የዛ አካባቢ ሰዎች ሆኖ ታገኛቸዋለህ። በድርሰቱም ብትሄድ እነ አብርሃም አስመላሽን በተውኔትም በዚህ በመነባንቡ ታገኛለህ። በጋዜጠኝነቱ ሬዲዮን ሬዲዮ አደረገው የሚባለው ታደሰ ሙሉነህ መኖሪያው ፈረንሳይ ለጋሲዮን ነበር። አለምነህ ዋሴ ከሱ በኋላ፣ ዳሪዮስ ሞዲ፣ እነዚህ ሁሉ የፈረንሳይ
እነሱን ምን አንድ መንደር ሰበሰባቸው? ሙዚቀኞቹ ይገባኛል።
እንግዲህ ሙዚቀኛ interview ሊያደርጉ መጥተዋል።
የሙዚቀኞቹ ይገባኛል። ክብር ዘበኛ አለ፣ ሙዚቃ ክፍሉ ተቋቋመ። ሌላው ደግሞ ለጥበብም ክብር ስለነበሩ ያንን አንስተናል። ጸሐፊዎቹን፣ ደራሲዎቹን፣ ጋዜጠኞቹን፣ ተዋንያኑ ምን አሰባሰባቸው?
እንደው ይህን የተጨበጠ መልስ ላገኝ አልችልም። ግን የ art ሰዎችና ጋዜጠኞች ጓደኛሞች ናቸው። የተጨበጠ ምላሽ አይደለም የምሰጥህ። በጣም አብረው ነው የሚውሉት። በፊት በተለይ አሁን እንደነ ማን ልበልህ የሬዲዮ ጋዜጠኞች እኮ እንደውም ፕሮዲውሰሮቻቸውም ጭምር አልነበሩ እንዴ?
ሬዲዮ ላይ ጌታቸው ደስታ ነው። አሁን
ጌታቸው ደስታን ብትወስድ ለብዙ ድምፃውያን የቀዳቸው
የመብት ተከራካሪያቸው እኮ ነበር። ድምጻቸው እኮ አርመን ግሪካዊ ሰውዬ እየቀዳ ዘከሪያ መሐመድ ብዙ ጽፎበታል። እዛ ላይ እየቀዳ ሲቀዳባቸው እኮ መሀል ላይ እየገባ
ድምፁን እየከተተ እንዳይቀዳ እንዳይሸጥባቸው በማድረግ
በጣም ጓደኛ አሁን የጥላሁን ገሰሰ የቅርብ ጓደኛ ከሚባሉት ውስጥ አንዱ ነበር ጌታቸው ደስታ። አሁን ልክ ነህ።
ስለዚህ ወዳጅነታቸው በጣም ጠንካራ ነው። ብዙዎቹም እውነት ዛሬ ታሪክ ሲጽፉ እንኳን ራሳቸው እድሜያቸው ገፍቶ ያለፉትም አልፈዋል። በእርግጥ ሲጽፉ ብዙ የሚጽፉት የጋዜጠኝነት ህይወታቸውን አይደለም። አይተህ ከሆነ ከድምፃውያኑ ጋር ከተዋናያኑ ጋር የነበራቸውን ህይወት መጻፉ ይቀላቸዋል ሳይ። ስለዚህ እኔ እርስ በርስ inspire መደራረጉ ወዳጅነታቸውም ጠንክሮ እዛ መጥተው ሊሆን ይችላል። ይሄ ግምት ነው፣ ካላቸው ሁኔታ አንጻር የምገምተውን ነው የነገርኩ። አንዳንዶቹ ግን እዛው ተወልደው ያደጉ ናቸው። ለምሳሌ አለምነህ እዛው ነው ትውልዱም እድገቱ። ከዛ ወዲህ ዛሬ እነ ብሩክ ያሬድን ሌሎቹንም ጋዜጠኞች ልጠራ ትችላለህ።
ብዙ በርካታ ናቸው። አሁን ፈረንሳይ ስፖርት ጋዜጠኞች በተለይ ብዙዎቹ ፈረንሳይ ሌጋሲዮን ናቸው ያሉት አሁን ጭምር እና የሚገርም ነገር አለው እልሃለሁ።
በጣም ግን ሌላው ደግሞ መተካካት ውስጥ ይሄም እኮ ሊሆን ይችላል አይደል? አንዱ አንዱን እያየ አንዷን አሁን ለምሳሌ የተፈራ ካሳን ቤተሰብ ብናይ
ሁለቱም ልጆቹ
ሚስትየዋስ አረጋሽ ኩንቴሳ አይደለም? እሳቸውም ተወዛዋዥ ነበሩ። ተፈራ ካሳ አለ፣ ግርማ ተፈራ ካሳ አለ፣ መሳይ ተፈራ ካሳ አለ።
የጥላሁንም የመጀመሪያ ልጁ ሁለተኛውም ልጁ አልገፋበትም፣ ግን ስለ ድምፁ በጣም በአድናቆት ይነግሩኛል ብዙ ሰዎች። ያልሰማሁትም ምን ያህልን ነው ሰው።
ምን ያህል
ሁለተኛው ልጁ በጣም የሚገርም ድምፃዊ ነበር። ቢሄድ በጣም ከባድ ደረጃ ይደርሳል የሚባል ልጅ ነበር። ምን ያህልም ያው የአባቱን ተክቶ የመጣ ልጅ ነው እና ግን continuity ው አለ እዛው አካባቢ መረተው በልጆቻቸው ሳይሆን በሌላው ላይ ያሳደሩት ተጽዕኖ
ተጽዕኖ አለ።
ይህንን ስትሄድ ወደ ሙዚቃ ወደ ዜማ ወደም መሳብህ የማይቀር ነው። እኔ ላይ ቀጥታ የማየው ስለሆነ ራሴ የአካባቢ ውጤት ነኝ።
እውነት ነው። አንተ
ሁለት ሶስት ጉዳዮች ቢመሰርቱኝም ግን ለዜማ እንዳደላ ያ ሰፈር ተጽዕኖ አድርጎብኛል አለሁ።
እንደው
ሌሎቹንም ሰፈሮች እናነሳቸዋለን።
እናነሳለን።
ዛሬ እንደው በወገንተኝነት ፈረንሳይን
አሁን ይኸውልህ ቀጥለን የምንሄደው ወዴት መሰለህ? ወደ አውቶቢስ ተራ እንሄዳለን።
ሸጎሌ አካባቢ ደግሞ
ሸጎሌ አውቶቢስ ተራ ኳስ ሜዳ ከዘፋኝ እንኳን አብነት አለ፣ ቴዎድሮስ ካሳሁን አለ፣ ጎሳዬ አለ፣ አብዱኪያር መርካቶ ነው ያው እሱ አለ። ከኳስ ተጫዋቾች ብትል አሁን በጣም እኔ በህይወቴ ማለት ነው፣ እኔ ድሮ ኳስ ጫወት ነበር B ውስጥ ማለት ነው፣ ትንሽ ልጅ ሆኜ ማለት ነው። በስማ በለው እንኳን የምንሰማው ብዙ ትልልቅ ኳስ ተጫዋቾች አሉ። በፍተላቸው፣ ፍተላ ነው የሚባለው አይደል? በአራድኛው ቋንቋ ይሄ
ልክ ነው።
ቀልደኞች ናቸው። የኳስ ሜዳ ልጅ ከተባለ ኮሚኮች ናቸው። ኃይሌ ካሴን አሁን በኳስ ኳስ ብቻ አይደለም። አሁን ለምሳሌ ኃይሌ ካሴ ወንድሙ የላ ይባል ነበር። የላ ራሱ እኔ ነኝ ያለ ኳስ ተጫዋች ነው። አሁን ለምሳሌ እዛም ሰፈር መተካካት አለ በድምፃዊነት ራሱ። ወደ እሱ እንመጣለን። እንደ ፈረንሳይን ዛሬ ፈረንሳይን ያነሳንበት ብዙ ምክንያቶች ስላሉ ነው። ቅድም ያነሳናቸው ትልልቅ ሙዚቃዎችም ጥበበኞችም ጸሐፊዎችም የታሪክ ሙያ እነሱ ስለመጡና ቀዳሚ ስለሆነ አደረጃጀቱም ካርታውም አሁን ስናነሳው በደርዝ በደርዙ ስለተቀመጠ ነው እንጂ ይቀጥላል። ይሄ ጉዳይ ይቀጥላል፣ እናነሳለን።
ይቀጥላል። ፈረንሳይን art village የማድረግም አንድ እንቅስቃሴ ተጀምሮ ነበር። የምርም ይገባው ነበር። አንዳንድ ሁኔታዎች ናቸው እንጂ ያልተሳኩት።
እሱንም እናነሳለን።
ይፈልጉታል። በነገራችን ላይ አዲስ አበባ የሚጎበኝ ብዙ ነገር አላት። የአዲስ እኛ አሁን ሁል ጊዜ ከተሞችን የሚጎበኙ የሚመስሉን ራቅ ራቅ ያለ ዘመን ያላቸው ወይ አክሱም፣ ጎንደር፣ እነዚህ እንደ ደብረ ብርሃን እነዚህን የመሳሰሉት ወይም ድሬ ማነው ሀረር እነዚህን ይመስለናል።
ላሊበላ፣
እዚሁ አዲስ አበባ ውስጥ ብዙ ታሪክ አለ። ይሄ አንዱ እንደውም life ኡ የሚጎበኝለት አካባቢ እንደዚህ እንደዚህ የተባሉት አሁን የዮፍታሔ ንጉሴ ቤት የት ጋር ነው? መርስዔ ሐዘን ማወቁ እኮ በጣም በጣም ደስ ይላል። ምን ሊደረግለት ይገባል? እነዚህ ሰዎች እንግዲህ በኢትዮጵያ ጥበብ ውስጥ ያበረከቱት ነገር ከፍተኛ ነው። በታሪኩ በምኑ ምንድን ነበረ አሻራው? ያን ቤት ምን ይደረግ? አሁን ልክ በቅርቡ ጥሩ ማዕከል አድርገውታል። ማን ነው ትልቁ ደራሲ ጸሐፊ ትእዛዝ የእንትኑ የእንጦጦ የጠራናቸው ቅድም ብላቴን ጌታ እሳቸው ትልቅ የሳይንስ ማዕከል ሆኗል። አሁን በቅርቡም እንደውም ትልቅ ነገር እየተደረገበት እንደሆነ አውቃለሁ። ይሄ ወሳኝ ነገር ነው ለሌሎቹም አካባቢዎቻችን ላይ ብናደርጋቸው በዚህ ምክንያት የጉብኝት የታሪክ የ exposition ይፈጠራል ብዬ አስባለሁ እና እሱን ቢደረግ በጣም ደስ ይለኛል። በቅርቡ ካነሳናቸው ሰዎች አብርሃም አስመላሽን ከፈረንሳይ አንድ ወጉን ብንሰማለን።
እስቲ
አብርሃም አስመላሽን ወግ
ገጠርኛው ራሱ ረግኝ አሁን ለምሳሌ እከ ፈረንሳይ ነው፣ አብርሃም አስመላሽ ፈረንሳይ ነው።
ልክ ነው።
ውርርሱን አየሁ።
በጣም አብረውም አብረው የሚውሉ ናቸው።
የሚውሉ ልጆች ነበሩ።
የሁለቱም መንገዳቸው በእርግጥ አንድ አይነትም ነገር አለው፣ ይለያይም አለው። በተለይ ግን ወግ ጽፎ ብዙም እንደው ለዚህ ለክፍለ ሀገሩ ሕይወት ወይም ለገጠራማው ሕይወት ቅርብ ሳይሆን በግ የሚሸጡ ሰዎች እየመጡ እያዳመጠ የእነሱን ለዛ ይዞ እዛ ወጎች በመጻፍ፣ ግጥምም ጭምር ግጥማዊ ወጎች በመጻፍ ለሙሉ play የሚሆኑ ጽሁፎች ነበሩ። በጣም ትልቅ የምናብ ስፋት የነበረው ሰው ነው አብርሃም አስመላሽ። ሰው ሁሉ በ comic ነገሩ ብቻ ነው የሚያውቀው። ሌሎች ነገሮች ነበሩት። ሌሎች ከዚህ ውጪ በጣም ትልቅ የድርሰት አቅምም የነበረው ልጅ ነው። እንግዲህ በጊዜው ወይም ካለ ጊዜው እሱን እግዚአብሔር ነው የሚያውቀው። ተለይቶናል። ግን ስራዎቹ
እስቲ እንስማና እንመለ
አንተ የዋ፣ አዎ አንተ ባለ በጎ የምጠብቃቸው አንተ አይደለህ እንዴ ቅድም ተምንጩ ጋር ትትሮጥ የመጣኸው? ቦአና ዳለቻ በጎይ ጠፍተውኛል ላያቸው እያልክ ተገኙልህ አዲያ? አለያ ግን እኛው ተጅረቱ ጣ ገብቶ እርካው ስር ቆመው አለችና ልጅት ተበስተኋላ ደርሳብኝ በድንገት ባዝኜ ባዝኜ ደክሞኝ ተቆምሁበት። በግ ጠባቂው ብላ እረኛው ብትለኝ የምከፋ መስሏት አጣጥባ ልብሶቿን ስትመጣ ተጅረት አንተ የዋ ስትል ገና ስዞር ተቅድሙ በበጎቼ ግኝት እንዴት ጮቤ ልርገጥ የት ይምጣ አቅሙ። በቅቤ ራሰው ዝንፍልፍል እያለ ከጀርባው የተኛው ስዘጋ ስከፍተው ብርሃን እየረጨ የሚስለመለመው ከግራና ከቀኝ የደረት ልባሷን ወጥሮ ቀስቶ አልዳኝም በቃ የባህር ሎሚ ነኝ ለአዳምም ልጅ ሽቶ እኒህ እኒህና በሙሉ አካሏ ላይና ታች ሳይል የሰውነት ትክሏ ማተርኳቸውና ሽቅብ ቁልቁል እያልኩ ስደጋግማቸው አልኩ፣ አምላኬ መልአክ አዝኖልኝ ልኮ ነው። ጨርቅ አጣቢ መስለሽ የጠፉት በጎቹን ብሏት አመልክችው እያልኩ ሳሰላስል አይኖቼን ሳልነቅል እሷ እሷን እያየሁ ነቅነቅ ሳልል ላፍታ ውበቷ ደንዝዞኝ ተተክዬ ቀረሁ። ነግራኝ ባትሰወር ሳውቅ ሰው መሆኗን ተንቀሳቀስኩና ግድ የሞት ሞቴ ወት ግድም ናቸው የኔዋ አሳየኝ በጎቼን እያልኩ ተጠጋኋት እየጎተትኩ እግሬን የበደን አካሌ የኔዋ ማለቱን ትጥላ አስደስታት እንጃ እንጂ ሸኮርመም አድርጎ አንገቷን አስደፋት። ፈራ ተባ እያልኩኝ ስቆም ተጠግቻት ቅልስልስ እያለች አንገቷን በማቅናት እኛው ግድም ተተረተርጣ ገብተ የሚፈሰው ጅረት ተቋጥኙ ጀርባ ተጥለው የተኙት ነጣ ነጣ ብለው ላይን እንኳ የሚታዩት ስትል ደማሚቱ በእጇ እየጠቆመች ተወዲያኛው ማዶ ሸልቀቅ አርገው ጥርሷን ግራና ቀኝ ጉንጯ ላመል ተሰርጉዶ እግሬ ሲብረከረክ ሲንቀጠቀጥ እጄ እንደተመታ ሰው በነሐሴ በረዶ ምን ቀን ገጠመኝ ስል እረኛው ወይ ነዶ ተይ አይታይም አልኩና በዘዴ እንጠራራ ጀመር ተደግፊያት እሷን በአንደኛው ክንዴ። የራስ እንኳ ቢሆን ቀሚሷ በውሃው ክንዴን እየሞቀኝ አካል የነዘረው እኔንም የሞቀኝ የነዘረኝ ነገር በእሷም ጫንቃ ገብቶ አፏን ያዛት መሰል አቃታት መናገር። ከትከሻዋ ላይ ክንዴን አውርጄላት ክንዷን በእጄ ያዝኩት። በዋሻው ሚካኤል አርግሰዋን አልካታይ ከሚያጥቡት አለች እንደምንም ድምጧን አንሾካሹካ ካፏ አልወጣ ብሏት። እኔን የነዘረኝ እሷም ተራ ደርሷት ልጠልቅ የደረሰች ጀንበር አስመሰሏት። አፍላነቷ ይዟት አንደበቷን ዘግቷት ማንም ሰው አያይም ቁጭ ካልን ደግሞ ልብ የሚልም የለም ብያት ሳትናገር እሽም እምቢም ብላ እያቻኮልኩ ይዤ ወስጃት ከጥላ ከሳር ላይ ቁጭ ስል እሷም ተቀመጠች ተኔው ተከትላ። ምን እንዴት እያልኩ ጨዋታ ስፈልግ አፌ ሲቆላለፍ ልቤ ሲንደፋደፍ አልታወቀኝ ኖሮ ጊዜው ሲያልፍ ሲከንፍ በልህድ ቆየሁኝ። አይዋ ይቆጣል እንዴት አረፍድበት ስመለስ ጠበኛ አማዶ ምንጩ ውሃ ምቀዳበት ልብ ተይኋላ መላው ተጠፋበት እስቲገለጥለት ብላይ ልትነሳ አፈፍ ብድር ድንገት አይደረግም አልኩና በርግጌ ክንዷን ብጎትታት ቁጭ አለች ከጭኔ አድርጓት እንደፍረት። የያዝኩትን ሳለቅ አጥብቄው እንዳያዝ በነጣው ግራ እጄ በክፍቱ አንገት እየገባው ሰተት እያልኩ ተግራ ወደ ቀኝ ትንሽ ቆልቆል እያልኩ እጄን ሳንከራትት ተሁለት አንድ ያዘ ተጉብሏ ደረት ጉች ጉች ካለው ተጉብሏ ደረት እያለዘዘ እጄ ያችን በህረ ሎሚ ሲያሻት ሲዳብሳት አይኗ ተስለምልሞ አካል ልቧ ከዳት። አይኖቿ ቀስ በቀስ እየተከደኑ እየተጨለሙ ጥቁሩ ሽቅብ ጠፍቶ ነጩ ብቻ ቀረ ለአንድ አፍታው ታለሙ። ተሚርበተበተው ተቃል አልባው ከንፈርፍም መስሎ ታበጠው ሲገጥም ከንፈር የራብተኛው ተጋደምና ተዛው ተሳር ላይ ተጥለው ቁምጣ የተጨንቃ ሳር እንደያዛት አንዳች እየገፋት።
ስለዚህ አሁን ምንድን ነው ሰርጽ እንደ ማጠቃለያ
ብዙ አድማጮች ብዙ ብዙ ብለዋል። እሱ እንደው ማመስገን እፈልጋለሁ። በጣም ደስ ደስ የሚሉ አስተያየቶች አሉ። የአስናቀች ወርቁና ያበራ ጆሮን አንስተዋል። ያበራ ጆሮን እርግጠኛ አይደለሁም፣ ግን የአስናቀች ወርቁ ልክ ነው። መንደሯ ይሄ 6 ኪሎ ጫፉ የጃን ሜዳውን ይዞ ነው እንዳለ ነው። እንግዲህ ቀበልና የሚከበውን አካባቢ በሙሉ እያነሳን የነበረውና እስከ ፈረንሳይ ለጋሲዮን ድረስ ትክክል ነው የጥበብ መንደር መሆኑን ካረጋገጡልን በትወና የሴቶችን አይነ ጥላ ከገፈፉልን ሰዎች መካከል አንዷ አስናቀች ወርቁ ነች እና እሷን በጣም እናወድሳታለን። የምናደንቃት የምናመሰግናት ጥበበኛችን ነበረች።
ኳስ ሜዳ አሉኝ ደግሞ ኳስ ሜዳ የስፖርት የጥበብ እንዲሁም የእውቀት መፍለቂያ።
ልክ ነው።
እውነት ነው። እውነት ነው።
ሌሎች አሉ እኮ art ን ደግሞ በ performance ደረጃ የከወኑ ቦታዎች ደግሞ አሉ። ይሄ downtown ኑ ወይ በረሃው፣ ሌሎቹ ደግሞ በራሳቸው በመኖሪያነታቸው ሳይሆን በ performance place ነታቸው ደግሞ እናነሳቸዋለን በሌላ ቀን።
እንደ ማጠቃለያ ብናነሳው ደስ የሚለኝን ነገር ልንገር። አሁን ይሄ ጉዳይ ለምሳሌ ፈረንሳይ ውስጥ ትውልድ የመተካካቱ ጉዳይ እንደቀጠለ ነው።
ፈረንሳይ ለጋሲ
ሁሉ ነገር እየቀጠለ ነው። ይሄን አሁን ከ art ውጭ እኔ ፈረንሳይ ስሄድ በጣም የሚገርመኝን ነገር ልንገርህ። በለቅሶ፣ በሀዘን፣ ይሄ በ social ነገሮች ውስጥ እስካሁን የድሮ ነገር preserve ሆኖ ያለበት አካባቢ ነው። በጣም ይገርመኛል። ይሄን ነገር ግን አሁን እንግዲህ ይሄ ነገር ተፈልጎም ሳይፈለግም ታውቆም ሳይታወቅም ቀጥሏል፣ እየሄደ ነው፣ ጸንቷል። ግን እንደው የማያውቀው አሁን እኛ ትንሽ አወራን፣ በጣም ትንሽ ስለ ፈረንሳይ ለጋሲዮን ትንሽ የሚያውቀውም እንዲያውቀው ያለውም ተጠብቆ ለትውልድ እንዲተላለፍ ይሄ preserve የማድረጉን ጉዳይ፣ ትውልድ የማስቀጠሉን ጉዳይ፣ ጥበብን የማስቀጠሉ ጉዳይ በምን መልኩ መከወን ይችላል?
በጣም
አሁን ለምሳሌ ፈረንሳይ የሚኖሩት ራሳቸው አሁንም የገቡት ይሁን በፊትም ያሉት ምናልባት በፊቶቹ በደንብ ሊያውቁት ይችላሉ። ይህንንስ ታሪክ እንዲያውቁ ተደርጓል ወይ? በምን መልኩ ነው?
ምንም ሌላ እንደው ቃል ሳልጨምርልህ ወጣቶች ያደረጓቸው ጥረቶች ነበሩ። ይሄን ከፍ አድርጎ ለመያዝ አንዱ ያደረጉት ጥረት ምንድን ነው? የፈረንሳይ የጥበብ ማዕከልን ለማቋቋም ጥረት አድርገው ነበረ። ይሄ እንግዲህ ቅድም እንዳልከው ነው። ሲታወቅም ሳይታወቅም በራሱ መንገድ እስከዛሬ ድረስ የቀጠለውና ቆንጆ መልክ ለማስያዝ አንድ ተቋማዊ ቅርጽ ቢይዝ በጣም ይበጀዋል፣ ይጠቅመዋል ብዬ አስባለሁ። እስካሁን ድረስ የሄደውን ሂደት አይቀጥልም ለማለት ወይም ስጋት ስላለኝ ሳይሆን የጥበብ ሰዎች የሚፈጠሩት እንዲሁ በትምህርት በ formal ትምህርት አይፈጠሩም። እንደዚህ አይነት soil፣ የ culture soil፣ የባህል አፈር ካለበት ቦታ ላይ ነው የሚፈጠሩት።
ያንን የባህል አፈር ብንንከባከበው በጣም ትልልቆቹን ሰዎች እናፈልቃለን። በትምህርት፣ በ curriculum፣ በምናምን የምናወጣቸው ስላልሆኑ የጥበብ ሰዎች። ይሄ የሚሆነው ደግሞ አንደኛው እነዚህ ይህን ማዕከል የ performance፣ የመሰባሰቢያ፣ አብሮ የመከወኛ አንድ መድረክ ስትፈጥርለት ነው። የ art village ስትፈጥርለት ነው። ሰዎች እዛ መጥተው ተዝናንተው ከርመው ጽፈው inspired ሆነው እንዲሄዱ በምታደርገው ጥረት ውስጥ ያ ሰፈር እንዳለ ልክ እንደ ሆሊውድ እንደሚባለው የጥበብ መንደር መሆኑ ምንም ትንሽ ግን ጥረት ቢደረግለት፣ ትንሽ በራሱ መንገድ እዚህ ደርሶ የለ፣ ትንሽ ብትጥርለት በጣም ያለውን አፈር የባህል፣ የጥበብ፣ የስነ ጥበብ አፈር በሌላም መልኩ አለው። የእውቀት ቅድም ጠርቻለሁ። ከታሪኩ ጀምሬ ነው፣ ከነ አለቃ ታዬ ጀምሬ የነበረው ግንኙነት በሌላውም መልኩ ቀጥሏል። በ intellectual history ብንሄድ ብዙ ሰዎችን ልናመጣ እንችላለን። ግን በጥበቡ ብቻ ለይተን እንኳን ብናስቀምጥ እየፈጠር ነው በዚህ አፈር ላይ መሄድ የምንችለው። ፈረንሳይ ለጋሲዮንም initiative ሊወስድ ይችላል። በሱ ስም አይደል እየተጠራ ያለው? እንደው push ቢደረግ እነ ጋዜጠኛው ወሰንሰገድ ገብረ ኪዳን አንድ ጥረት እያደረጉ እንደነበረ አውቃለሁ። አንድ ማዕከል ለመመስረት ብዙ አልሄደላቸውም። ቆጥረው ቆጥረው ወደ 527 ሰው ነው ያገኙት። የጥበብ ሰው እስከ አማተሮቹ ድረስ ብዙ ቁጥር ነው፣ ብዙ ቁጥር እስከ ልጆቹ እንቅስቃሴ ድረስ። እና ይህን ትልቅ ማድረግ ቢቻል ምትል ብቻ መልእክት ማስተላለፊያ ጊዜ ነው ያለን።
ሰዓትም አልቋል። እንደውም አንዱ ወዳጃችን በጣም ጥሩ ፕሮግራም ነው ካሉም በኋላ ፈገግ ስላልኩ ነው። ፍራንሲስ ፋልሴቶ ከፈረንሳይ ለጋሲዮን ከፈረንሳይ ነው ፋልሴቶ። በነገራችን ላይ እኔ የፍራንሲስ ፋልሴቶ በጣም አድናቂው ነኝ። አድናቂው ነኝ ማለት ብዙ controversial የሆኑ ነገሮች ይነሳሉ፣ ግን ከሞኝ ደጃፍ ሞፈር ይቆረጣል። ሞፈራችንን ቆርጦ ግን ደግሞ ይኸው እያስተዋወቀ ነው። ስለዚህ ለማንኛውም ፍራንሲስ ፋልሴቶ ከፈረንሳይ ሳይሆን ከፈረንሳይ ነው እንጂ ከፈረንሳይ ለጋሲዮን አይደለም።